ዛሬ እንግዲህ የመጣሁት ጠላቶችን ላመሰግን ነው የመጣሁት። ዛሬ እንኳን ያው ጠላትን ማመስገን መቼም አልተለመደማ ብዙ ጊዜ። እንግዲህ እኔ ልጀምረው፣ እንግዲህ እኔ ልጀምረው ጠላቶችን ለማመስገን ነው የመጣሁት። ዩቲዩብ ቻናል እንዳለኝ ታውቃላችሁ ከድሮም ጀምሮ። እንግዲህ እሱ ቻናል ላይ አስመትተውኝ ቪዲዮ እንዳላወርድ አድርገውኛል። ምክንያቱ ባልታወቀና ባልታወቀ እንዲሁም ባልታወቀ ምክንያት ማለት ነው። ስለዚህ ብዙ ዘረኞች፣ ብዙ አገር ለአገር የሚያጋጩ ብዙ እንትኖች እያሉ የኢትዮጵያ ሕዝብ የሚያለማ ወይም ደግሞ በጥሩ መንገድ የሚሄድን ሰው ከማበረታታት ይልቅ ለመስበር መሞከር ነው የሚቀለን ማለት ነው። ስለዚህ እኔ ደግሞ አልሰበርም። ስንት ዓመት የሚዲያ ላይ፣ እመኑኝ አልሰበርም። እንደውም ወጣ ብዬ ጠላቶችን እናንተ ላመሰግን የመጣሁት። ለምን እኔ እመኑኝ የዩቲዩብ ጡረተኛ አይደለሁም።
አንተን ለመጥላት ለወሰነ አካል ምንም ኸይር ብትሰራለት፣ ህይወትህን አሳልፈህ ብትሰጠው ምንም ሊወድህ አይችልም። እሱ እንዲወደኝ ብለህ ያንተን መልካምነት በመናገር ጊዜህንም አታቃጥል። አንተ ራስህን ማወቅህ በቂህ ነውና። ሰዎችን ከወደድከው በላይና ለሰዎች መልካም ከሆንከው በላይ በህይወትህ መልካምን ታገኛለህ። ሰዎችን ባስከፋኸው ልክም በህይወትህ መጥፎን ታገኛለህ። የሰው ልጅ ያልዘራውን አያጭድምና።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ የመጣሁት አንዳንድ ነገሮችን ጠላቶቼን ላመሰግን ነው። ወጣ ባለ ነገር ነው እኔ የምመጣው። ብዙ ጊዜ ያው ጠላት እንግዲህ አይመሰገንም ብዙ ጊዜ አይደለ? እኔ ግን ላመሰግን ነው የመጣሁት በዚህን ሰዓት ማለት ነው። ይሄንን ቪዲዮ መቼም ታዩታላችሁ ጠላቶቼም ማለት ነው። ጠላት ከሌለ ደግሞ ብርታት አይመጣም ስለማውቀው ነው። ስለዚህ ዩቲዩብ ቻናል እንዳለኝ ታውቃላችሁ ከድሮም ጀምሮ። አሁን ቪዲዮ እንዳላወርድ አድርገው አስመትተውኛል። ምክንያታቸው አይታወቅም። ይህንን ነገር እኔ ከክፋት የመጣ ነው። አዎ፣ ግን እኔ ክፋት አደረጉብኝ ብዬ እነዛን ሰዎች አውቄያቸዋለሁ። ክፋት ማድረግን አልፈልግም። ይልቁንም ማመስገን ነው። ጠላቶቻችሁን አመስግኑ አይደለም የሚለው፣ አመሰግናችኋለሁ። ማመስገን ብቻ ነው። ቀሪው የኔ የዩቲዩብ ቻናል ያኔ መተዳደሪያ ወይ ምናምን አይደለም። ይሄንን እመኑ፣ እውነቴን ነው። እኔ ሸፋጤን ያኑርልኝ። ይኸው የስራ ቦታ መኪና ነው ያለሁት፣ የኔም መኪና አይደለም ያለሁት አረብ ሀገር ነው። ሸፋጣ ነው የምሰራው። ሸፋጣ ታውቃላችሁ፣ በጉልበቴ የምተዳደር ነኝ። እኔ ዩቲዩብን የከፈትኩት ምንም ክርስቶስ ምስክሬ ነው። አሁንም ደግሜም ደጋግሜ የምነግራችሁ ነገር ተጠቅሜበታል አይደለም ዩቲዩብን ማለት ነው። ግን እንደዚህ በማዘጋት ምናምን ማመን ጥሩ አይደለም። ስንት ዘረኞች አሉ አይደል? ስንት አስመሳዮች አሉ አይደል? ምድረ ደላላና ምድረ ምናምን እየመጣህ ምን እያልክ እኔ እንትን ብትል እኔ አይመለከተኝም። አሁን ደግሜ መክፈቴ አይቀርም። ስከፍት እኔ ብዙ ወዳጆችን አትርፌበታለሁ። ይሄ በቻናሌ በዩቲዩብ ቻናሌ፣ ዩቲዩብ ቻናሉንም የከፈትኩት ክርስቶስ ምስክሬ ነው፣ ተጠቅሜ አይደለም እያልኳችሁ ነው። የተሻለ ከፌስቡክ የተሻለ ተደራሽነት ጩኸታችን ተደማጭነት ይኖረዋል በሚል ነው የከፈትኩትም። ይሄ ነው እርምጃዬም ማለት ነው። ስለዚህ አዲስ እከፍታለሁ ወዳጆቼ እንዳለ ከዚህ በተሻለ መልኩ share ምናምን እያደረጋችሁ አዳርሱትና subscribe አስደርጉት። ከዛ ሰዓቱ ከሞላ በኋላ እንደገና አዲስ ከፍትና እንቀጥላለን ጨዋታችን። የሚያቆም ነገር አይደለም። እውነት ተናጋሪ ሰው አይወደድም አይደለ? የመረረህም ቢሆን ትውጣታለህ። ገባ? እኔ እንደሌላው YouTuber አይደለሁም። ወይኔ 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 ተዘጋብኝ ወይኔ ምናምን አልልህም አልልህም። ያውም እኔ ከእናንተ እሻላለሁ። አሁን ይሄኔ አውሮፓ አሜሪካ ያለ ምናምን ቢሆን ያዘጋጁት ወጥቶ እያለቃቀሰ ነበር። እኔ ግን አላለ። ያውም አረብ ሀገር እየኖርኩኝ በጉልበቴ ሸፋጣ እየሰራው ማለት ነው። እበልጣችኋለሁ። በምንም ባልበልጣችሁ በአስተሳሰብ እበልጣችኋለሁ። ገባችሁ? የተማረ ሀገር መኖር አይደለም። ድንጋይ የሆነ ማንነት ይዘዛ ድንጋይ ድንጋይ ላይ ውሃ ቢፈስበት ይገባል እንዴ? አይገባም። ገባ? እዛም ሄደ ድንጋይ ነህ። ያን ይሄንኑ ተግባር ነው የምትፈጽመው። ያው በዘረኝነት በምን በምን እያጋጫችሁ አይደል እንዴ ሚዲያ ላይ? ለምን እናንተ ስለ ሀገራችሁ ግድ ስለማይላችሁ፣ ለምን የዩቲዩብ ጡረተኝነታችሁን እኔ ልንገራችሁ። ዩቲዩብን እኮ የተለያየ ሰዎች የተለያየ ቪዲዮዎች እያመጣሁ ምን እያልኩኝ እንትን እያልኩኝ ማስቀጠል አያቅተኝም። ግን ምንድን ነው እኔ አብዛኛውን ፌስቡክ ነው የምጠቀመው ቪዲዮም የማወርደው ምናምን። ግን የሆነ ጥሩ idea ካለ ዩቲዩብ ላይ ነው የምገባው እንጂ ሁሌ እንኳን አልገባም።
በሳምንት ውስጥ ውስጥ የማልገባበት ጊዜ አለ። ስለዚህ ጥይታችሁን አልሆነ ቦታ እንዳባከናችሁ ሳልነግራችሁ አላልፍም። ብዙ ዘረኞች፣ ብዙ አስመሳዮች ያሉበት ዓለም ላይ እኔ ለምን የዚህን ያህል ተጽዕኖ ፈጣሪ ነኝ ማለት ነው? የዚህን ያህል ተጽዕኖ ፈጥሬባቸዋለሁ ማለት ነው? ያ ከሆነ okay። ግን አንድ ሰው ከፍ ሲል ዝቅ ለማድረግ አትሞክሩ። እና ብዙ ጊዜ ካያችሁ ዩቲዩብ ይከፍቱና ተሰብሮ ይቀራሉ። የሆነ ብዙ talent እያላቸው፣ ብዙ እንትን እያላቸው በአብዛኛው ሰዎች የሆነ በቃ በኩርኩም በምን በምን እንዴ ለምን እነዚህ ሰዎች እኮ ቢከፈላቸውም እኮ የዩቲዩብ company እንጂ የሚከፍላቸው እኮ እናንተ ከኪሳችሁ አይደለም። እኔ ለምን እኔ ምሳሌ እኔ ባገኝ ምንድን ነው የሚጎዳችሁ? ወንድም አይደለም እንዴ? እህታችን ወይም ደግሞ የከፈተ ወንድማችን ቢያገኝ ያኔ ለፍቶ እኮ ነው ቢያገኘው። አንድ ቪዲዮ ማቀናበር፣ እኔ አሁን አንድ ቪዲዮ ለማቀናበር ስንት ሰዓታት እንደሚፈጅብኝ አውቃለሁ። ግን ይሄ ምንድን ነው ለወገኔ መቆም ስላለብኝ እንጂ ተጠቅሜ አልነበረም። ከዚህም ላይ መቼም እንጀራ ሆና ሚጥሚጣ በዛባት ነው ምንድን ነው የሚባለው ነገር እኔ ላይ እንትን ትላላችሁ። አረ ይደብራል። Shame ነው በእውነት shame ነው፣ shame ነው። ግን ጥይታቸውን አባከናችሁ። የግድ እንደ አስመሳዮች ዩቲዩበሮች ምናምን እንዴት ናችሁ? አረ ቆይ እንደው እንዴት ናችሁ ሰላም ነው እያለ በራሳችሁ እንትን እኮ ነው፣ በራሳችሁ subscribe ባረጋችሁት mood ይዝብባችኋል። እና እላችኋለሁ በዛ በኩል የገባው በጎጃም በኩል የገባውን የኛ ብሔር ስላልሆነ ፈንቅለን ማስወጣት እንዳለብን ይገባኛል ምናምን። እንደነዚህ አይነቶችን እኮ ዘረኞች ነው ማባረር። እንደነዚህ አይነቶችን ዘረኛ ለሀገር የማይጠቅሙ አረሞች፣ የሰው እምቦጮች የሆኑ ሰዎችን ነበረ እንደዚህ ማስደረግ የሚቻለው። ነገር ግን ለእህቶቼ ለወገኖቼ ነው የጮኩት። ሌላ ምን አደረኩ? ይህንን እኮ subscribe እኮ ነገ እመልሰዋለሁ። ለምን ሚዲያ ማለት እኔ ያኔ ብዙ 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 በየሀገሩ ብዙ ወዳጆችን አትርፌበታለሁ። ስለዚህ አገኘዋለሁ አገኘዋለሁ። ለፋችሁ እንጂ ምንም እኔ ሚዲያውን የምፈልገው ነገርኳችሁ እኮ ተደራሽነት እንዲኖርልኝ ነው እንጂ ለሌላ ነገር አይደለም። ገባችሁ? ስንት ዓመት እኮ ዝም ብዬ ነበር ስሰራ፣ ማስታወቂያ እንኳን አይገባውም ነበረ። ስንት ዓመት ሙሉ በሆኑ ሰዎች አማካኝነት ነው እንግዲህ እንትን ተብዬ ወደ እንትን monetize እንዲሆን የተደረገው። ስለዚህ shame ነው፣ በእውነት shame ነው። ለእህት ለወገን መጮህ እንዴ! ጠላት እኮ ነገሩ ጠላት ማፍራት ያኔ ጥሩ ነው። ለምን ጠላት ሲኖር ነው ጥንካሬ የሚለካው። ጠላት ሲኖር ነው ወደ አሰብክበት ዓላማ የምትደርሰው። ጠላት ሲኖር ነው፣ የሆነ ተቃራኒ አካል ሲኖርህ ነው እንጂ ፊልም የሚኖረው። ዝም ብለህማ አልጋ በአልጋ ከሆነ ፈጣሪንም ትረሳለህ። ልክ ነው። ግን ያኔ መረባችሁን ስትጥሉ የምጥሉበትን ቦታ የተሳሳተ ቦታ ጣላችሁ። አሁን አዘጉት። ቅጣት አይደለ? አዘጉት። ቪዲዮ እንዳላወርድ አይደል ያደረጋችሁት? እኔ ግን ሌላውን ከፍቼ እኔ እንደው በመድኃኔዓለም ይዣችኋለሁ። ሙስሊምም ከሆናችሁ በአላህ ይዣችኋለሁ። ጠላቶቼን ማሸነፍ የምችለው በእንዲህ አይነት መልኩ ነው። እኔ አወርደዋለሁ፣ ከፍታለሁ። Subscribe በማድረግ share እያደረጋችሁ ለጓደኞቻችሁ subscribe አድርጉ በሏቸው። ከዛ በኋላ እንቀጥላለን ጨዋታችን። እንዲሁም ከዚህ በበለጠ እኔ ኢትዮጵያ በምገባ ሰዓት አሁን ብዙ ስራዎችን መስራት እፈልጋለሁ። ብዙ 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 ያልተወሩ፣ ብዙ ያልተነገሩ፣ ብዙ እዚህ ስደት ላይ ሆኜ ብዙ የተያዝንባቸው ነገሮች ስላሉ ብዙ የሚወጡ ነገሮች አሉ። ከዛም ባሻገር እንደ እግዚአብሔር ፍቃድ በዛው ተያይዞ prank ምናምን ኢትዮጵያ ውስጥም ለመጀመር፣ መቼም ኢትዮጵያ ውስጥ prank ማለት ከባድ ነው። አንዱ ደፍቶ የገላግለኝና ገላገለዋለሁ እንጂ ግን ይሄንን ነው እኔ የሰው ልጅ አይምሮ እረፍት ሲያገኝ፣ ሲደሰት፣ እንዲሁም ደግሞ ካለበት ስቃይ እንዲወጣ መጮህ ይሄ hobby ነው፣ በቃ ተፈጥሮ ነው። ስለዚህ እባካችሁ እባካችሁ አላብዛባችሁ። ለማንኛውም ነገ ወይ ከነገ ወዲያ ወይ ምናምን በምከፍት ሰዓት አሳውቃችሁና ከዛ በኋላ subscribe share እያደረጋችሁ በየእንትኑ እየላካችሁ ባንዴ subscribe ኡን እንትን እንለዋለን፣ እንመልሰዋለን። Community ላይም ሳስቀምጠው እዛ community ላይ ዩቲዩብ ቻናሌ ላይ ያላችሁ እየገባችሁ subscribe እዛው እዛው መመለስ ነው። ከዛ እናሳድገዋለን፣ ተባብረን እንጮሃለን ተባብረን። ለማንኛውም ጠላቶቼ በጣም አመሰግናለሁ። ላመሰግናችሁ ነው የገባሁት። በጣም ነው የማመሰግነው። ለምን እኔ እንደዚህ በማድረጋችሁ አልናደድም። ይልቁንም አስተሳሰባችሁ ነው የሚያሳዝነኝ። እውነት በእንዲህ አይነት አስተሳሰብ እዚህ ምድር ላይ መኖር፣ ከሰው እኩል ተቆጥሮ አብሮ መኖር ከባድ ነው። ለምን እንስሳ እንኳን ከሰው በላይ እያሰበበት ባለበት ዘመን ላይ እናንተ ከእንስሳ በታች አስባችሁ ከሰው እኩል እየተራመዳችሁ ከሰው እኩል እየለበሳችሁ ስትወጡ ለአእምሯችሁ እረፍት የሚሰጣችሁም አይመስለኝም። ለምን እናንተ ይሰጣችኋል። እንዴት ሊሰጣችሁ እንደቻለ ግን ግርም ይለኛል። ለምን ትንሽ ሆናችሁ እንደ ትልቅ ለመሆን አትሞክሩ። ትንሽ የነበረ ሰው ትልቅ የሚሆነው በመልካምነት እንጂ በክፋት አይደለም። በክፋት ምንጊዜም ትልቅ የሆነ የለም። መስሎት ትልቅ የሆነ ደረጃ ደርሶ ሊሆን ይችላል። ነገር ግን አወዳደቃቸውን እያየን ነው። ስለዚህ ከክፋት እንውጣ። ይህንን ነው የምላችሁ። እኔ ዩቲዩብ አይደለም የሚያስተዳድረኝ፣ ጉልበቴና ሸፋጣ የምጎትተው ሸፋጣ እሱ ነው የሚያኖረኝ። እኔ ድሃ ነኝ። እኔ ከድሃ ማህበረሰብ ነው የወጣሁት። ድህነቴን ላራግፍ ነው የመጣሁት። አምኜ ነው የመጣሁት። እኔ እንዲህ ነኝ፣ እንዲህ እንዲህ ነኝ፣ ቁልል ቁልል እኔ ምናምን አልልም። የፈለገ አውሮፓና አሜሪካ ተቀምጠ መኪና ውስጥ እየጠጣህ እንደዚህ ምናምን ብትደበር ምን ብትል ነገ ያችሁ ድሃ ሀገር ነው የምትመለሰው። ያቺ ድሃ የተባለችው ሀገር ማለት ነው። እምዬ ሀገር እዛ ነው መጨረሻ። ይህን ነው ባትመለስ ዜግነት ተቀብያለሁና በቃ ደርሶ መልስ እንደ vacation ሄጄ እጫወትባታለሁ ምናምን ብትል መነሻውን የረሳ መድረሻውን አያውቅም። ስለዚህ መነሻዬን አውቀዋለሁ። ድህነት ከድሃ ማህበረሰብ ነው የወጣሁት። ድሃ ነበርኩኝ። ድህነቴን ለማራገፍ ስደት ወጣሁ። ይሙላም ይጉደልም ምንም ይበል የዕጣ ፈንታህ ጉዳይ ነው አለን እስካሁን ማለት ነው። በዚህ ሁኔታ ላይ ግን እኔ ክፋት መስራት ማለት ትልቅ ትንሽነት ነው። በትንሽነት ደግሞ ትልቅ ሆናለሁ ማለት ከባድ ነው ማለት ነው። ይህንን ነው ልላችሁ የገባሁት። በተረፈ አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ጠላቶቼንም ወደደድድ ነው ማድረጋችሁ። ለምን ጠላታችሁን እንደራሳችሁ ውደዱ ይላልና ማለት ነው። ጠላትን ማሸነፍ የምችለው በፍቅር ነው። ቀኝህን ለሚመታ ግራህን ስጥ ነው ያለው። ያንን ተግባር መፈጸም እንኳን ባንችል በቃላት እንኳን በተግባር እንዲህ በጥፊ መጥቶን እንዲህ ባንሰጥ ይሄ ራሱ ምላሽ ነው። ለኔ ይሄ ጥፊ ነው አይደለ? ችግር የለብኝም። ሌላውንም ድገመው። ጸጸቱ ላንተ ነው። እቺ ምድር አላፊ ጠፊ ናት። ኮንትራት በሆነች ዓለም ላይ እየኖርን ክፋትን፣ ምቀኝነትን፣ አጉላጉል ነገሮችን የምናደርግ ከሆነ እውነቴን ነው የምልህ ይዘህ የምትሄደው እሱን ነው። ይዘህ የምትሄደው እሱን ነው። እዚህ ምድር ላይ የሰራሃትን ነገር ብቻ ነው ይዘህ የምትሄደው። ዛሬ መስሎ የራስህን ደስታ ለመፈጸም፣ ዛሬ መስሎ ዝነኛ ለመሆን፣ ዛሬ መስሎ የተለያየ ነገር ለመሆን ሰውን የምትበድል ሊሆን ይችላል። ግን ተሳስተሃል። ስህተት መንገድ ውስጥ ነው ያለው ማለት ነው። ለሰው በተቻለ አቅም መልካም ሁን። መጮህ ላለብህ ጩህ፣ መድረስ ላለብህ ድረስ፣ አቅሙ ባለህ መጠን ማለት ነው። በ material በብር ባትረዳ በሀሳብ ራሱ መርዳት የሰው ልጅ ትልቅ ጥቅም አለው። እውነቴን ነው የምላችሁ። በሀሳብ ስትረዳው አንድ ሰው፣ እኔ ብዙ ልጆች ይደውላሉ እኔ ጋር ምናምን አጽናናቸዋለሁ ምናምን ምናምን፣ በጣም ደስ ይለኛል። ከዛ ካሉበት ነገር ነፃ ወጥተው free ሆኖ እንደዚህ ሲደሰቱልኝ ምናምን ሳይ፣ አብሶ ስደት ላይ ያሉ በጣም ነው ደስ የሚለኝ። ለምን አውቃታለሁ ህይወትን፣ በስደትም በእስርም በምንም በሁሉ ነገር የተፈተንኩ ሰው ስለሆነ ሁሉንም sense አድርጌዋለሁ። ስለዚህ ምን እንደሆነ ማን ምን ውስጥ እንዳለ ይገባኛል ስሜቱ። በተረፈ አመሰግናለሁ። Bye bye።
ሕይወት ሁልጊዜ መልካም ሰዎችን አታስተናግድም። አንዳንዴ ማንነትን የሚቀይሩ ክፉ ሰዎች በመንገድህ ላይ ይኖራሉ። ሊያደናቅፉህም ትልቅ ትግል ያደርጋሉ። ህልምህ ላይ መድረስ የምትፈልግ፣ መልካም ማንነትህን መጠበቅ የምትሻ ከሆነ መርዛማ ሰዎችን ከህይወትህ ልታርቅ ግድ ይልሃል። ማንም ሰው በአሉታዊነቱ እንዲጎዳህ የማትፈልግበት እድገት ላይ እስክትደርስ ድረስ ምንም ያህል ዋጋ ቢያስከፍልህም ክፉ ሰዎችን ከህይወትህ ማስወገድ ያስፈልጋል።